ለአንድ ሀገር እድገት ወሳኝ ከሆኑ ነገሮች መካከል ግብር ዋነኛው ነው። የግብር አሰባሰብን ማዘመን ደግሞ ከግብር ከፋዮች ተገቢውን ግብር ለመሰብሰብ ትልቅ አስተዋጽኦ ያደርጋል። ይህንን ታሳቢ በማድረግም በፌዴራል ደረጃ በ2010 ዓ.ም የኢታክስ አገልግሎት ተግባራዊ መደረግ ጀምሯል።
ግብር ከፋዮቻችን የሚያገኟቸው አገልግሎቶች በፊት እንደምታውቁት ታክስ ከፋዮች ታክስ ለመክፈል እነዚህ manual ቅጾችን ወይ ደግሞ እንደዚህ ፎርሞችን ሞልተው tax office ወይ ደግሞ ቅርንጫፍ መጥተው ነው ክፍያ የሚፈጽሙት። ክፍያም የነበረው ወይ በ CPO ሊሆን ይችላል፣ እንደ ገንዘቡ መጠን በ cash ም ሊሆን ይችላል እና ግብር ከፋዮቹ ባንክ መሄድ አለባቸው፣ እኛም ጋር በአካል መቅረብ ነበረባቸው እና ያን ለማስቀረት ታክስ ከፋዮች እዛ ሂሳብ ሰርተው ሁሉንም ታክሶች በኤሌክትሮኒክ ዘዴ እንዲከፍሉ የሚያደርግ አካሄድ ነው።
አገልግሎቱ በውስጡ አምስት አይነቶችን የያዘ ሲሆን እስካሁንም ሁለቱ አይነት የኢታክስ አገልግሎቶች ወደ ተግባር ገብተዋል። የተጠቃሚዎች ቁጥርም ከጊዜ ወደ ጊዜ እየጨመረ መጥቷል።
E-filing ወይም ማስታወቅ ከምንለው ጋር አንዱ ነው። ሌላኛው ያስታወቀውን በ e ክፍያ መክፈል፣ ክፍያን በኤሌክትሮኒክስ መንገድ መክፈል ሌላኛው ነው። E-refund የሚባል አለ። የ refund ጥያቄን በዛ መልኩ መስጠት፣ እንደዚሁም e-registration የሚባል የምዝገባን ሂደትን በዛ ውስጥ ማሳለጥና ሌሎች አጠቃላይ የሆኑ አስተያየት የመስጫ ሂደቶችን ደግሞ በዛ ውስጥ አካቶ ለመስጠት የሚያስችል ስርዓት ተብሎ የተነደፈ ነው። አሁን እንደ ከፍተኛ ግብር ከፋይ ቅርንጫፍ ጽሕፈት ቤት እንደ ተቋምም ለጊዜው በሁለቱ ላይ ነው እየሰራን ያለ ነው። በ e-filing እና e-payment የሚባል ስርዓት ውስጥ ማለት ነው።
በፌዴራል ደረጃ በከፍተኛ ግብር ከፋዮች የዛሬ 4 ዓመት አካባቢ 2010 አካባቢ በስድስት ግብር ከፋዮች ነው። ወደ 2011 አካባቢ ወደ 24 ግብር ከፋዮች፣ ቀስ ያለም ወደ 4000 2012 ላይ ያለ ጅማሮን ያደረገው ከፍተኛ ግብር ከፋዮች ነው። ከዛ መካከለኛ፣ ከዛ አነስተኛ ቅርንጫፎች በሚል መጀመሪያ ስራው ባለፉት 4 ዓመታት ሲካሄድ የነበረው አዲስ አበባ ላይ ነው። ባለፈው ዓመት ስታየው ቁጥሩ ከፍ ነው ያለ ወደ 6762 ያለ አሁን በዚህ ዓመት ወደ 12,000 ግብር ከፋዮችን ወደ ስርዓቱ በማስገባት እስካሁን ከተጀመረ ጀምሮ እስከ 55 ቢሊየን በዚህ ስርዓት ተቋሙ ሰብስቧል። እና በየጊዜው ሲታይ ያው ይታወቃል። ስራው የሚሰራው ብቻውን አይደለም፣ በተቀናጀ ሁኔታ ነው የሚሰራው ከባንኮች ጋር። ከዚህ ደራሽ የሚባል platform አለ። ከሱ ጋር ተቀናጅተን ነው የምንሰራው እና በተለይ በቅርብ ባለፉት 2 ዓመታት ትልቅ progress ነው ያሳያለሁ። በተለይ በዚህ ዓመት አምና ከነበረን 6000 ባለፉት 8 ወራት ወደ 5000 ግብር ከፋዮች ከፍ አድርገን ወደ 12,000 አስጠግተነዋል። ትልቅ ለውጥ ነው ያመጣ ያለው።
ግብር ከፋዩ በኢታክስ አገልግሎትን በመጠቀም ጊዜና ገንዘቡን ከመቆጠብ ባሻገር ብልሹ አሰራሮችን በመቀነስ ረገድም አሰራሩ የራሱን አስተዋጽኦ አድርጓል።
አንዱ ብልሹ አሰራር የሚገለጽበት አንዱ ነገር በሰዓት አገልግሎትን ለማግኘት ከመፈለግ የመነጨ ሰዎች በፍጥነት አገልግሎትን ለማግኘት ሲፈልጉ ነገር ግን ያለው የ manual አሰራር ፍጥነትን የማይሰራ ከሆነ ያንን አገልግሎት ባልተገባ መንገድ ለመግዛት ያስባሉ። ስለዚህ ይህን ያስቀራል። ይሄ ስርዓት ያስገኘው ጠቀሜታ ከግብር ከፋዩ አንጻር ግብር ከፋዩ በራሱ ተቋም ውስጥ ሆኖ መረጃዎችን እንዲያሳውቅ ይረዳዋል። ስለዚህ እዚህ የመምጣትን ሂደት ይቀንስለታል። በታክስ ባለስልጣኑ ሁኔታ ደግሞ እዚህ መጥቶ ደንበኞችን ያስተናግድ የነበረበትን ሰዓት ከኋላ ሆኖ የቀረቡት declaration ኦችን ትክክለኛነት ለማጣራት ያግዘዋል ማለት ነው። ስለዚህ በሁለቱም ወገን ከታክስ መርህ አንዱ የሆነውን efficiency principle ስራን በቅልጥፍና ለመወጣት የሚያስችለውን የሚለውን መርህ እንዲወጣ ያግዘዋል። ይሄን ስል ግን አሁን ላይ ያለው ስርዓት ሙሉ ነው ማለት ግን አይደለም።
የኔትወርክ ችግር አለ፣ ሊያጋጥም ይችላል። ወይም ደግሞ ግብር ከፋዩ ግብሩን በሚያሳውቅበት ጊዜ የሆኑ technical ነገሮች፣ የሆኑ ስህተት ምናምን አጋጣሚ የሚፈጠር ነገር ካለ በስልክም እንደዚህ በአካልም እየመጡ የምናግዝበት ነገር ይኖራል እንጂ ግን ሙሉ ለሙሉ አሰራሩ ምንድነው? ባሉበት በቢሯቸው እንዳልኳችሁ በተመቻቸው ጊዜ ግብራቸውን የሚያሳውቁበት ዘመናዊ የታክስ ማሳወቅ ስርዓት ነው።
በግብር ከፋዩ በኩል ያው እንግልት ይቀንስላቸዋል፣ ወጪ ይቀንስላቸዋል፣ የሰራተኛ ቁጥር ይቀንስላቸዋል።
ይህን በተመለከተ ያው አሪፍ አሰራር ነው ብለው ነው ከኛ ጋር ያላቸውን ሀሳብ የሚገልጹልን። በእኛ በኩል በተመሳሳይ እዚህ ሰልፍ፣ የተለያየ እንግልት ሳይኖር፣ እኛም መጨናነቅ ሳይኖር ባሉበት system ኡ ከሰራላቸው፣ የኔትወርክ መስተካከል ካለ ባሉበት እዚያው ግብራቸውን አሳውቀው የሚጨርሱበት ሁኔታ ስላለ እኛ ጋር ያለው burden የቀነሰበት ሁኔታ ነው ያለው አሁን ባለው ሁኔታ ማለት ነው።
E-tax ቅርብ ጊዜ ያው እንግዲህ አገር አቀፍ ለሁሉም ያው ስለሆነ ጀምረናል። ግን አንድ የስራ ላይ ሂደት ላይ ትንሽ ችግር ነበረበት። System ላይ የመቋረጥ፣ busy የመሆን፣ አንዳንድ ጊዜ አለመክፈት፣ ያ ነገር በጣም ተቸግረን ነበረ። ደግሞ የጊዜው ካለፈ፣ ወሩ ጊዜው ካለፈ e-tax ያው ቅጣትም ስላለ ያ ችግር ስለነበረ ለተወሰነ አሁን እስከ ጥር January በዚህ 2022 ድረስ በጣም ተቸግረን ነበረ። January 20 በኋላ ትንሽ system ኣቸውን አስተካክለዋል። የተሻለ ለውጥ አለ።
በጣም ጥሩ ነው ያለው፣ አሪፍ ነው። በፊት ከተወሰኑ ወራቶች በፊት በጣም ኔትወርኩ ችግር ነበር። በተለይ income tax ላይ VAT ና withhold ችግር የለበትም። Income tax አሁን ሰሞኑን ለውጥ አለው፣ ጥሩ ነው ያለው። ጊዜ በጣም ነው የሚቆጥብልን፣ አሪፍ ነው በጣም። ልክ መጨረሻ ወር አካባቢ ነው አሁን መስተካከል ያለበት ከባንክ ጋር ያለው ግንኙነት። ባንክ ላይ ችግር አለ። ከባንኩ ጋር ያለው ከ9 ሰዓት በኋላ አይሰራም ይላሉ። እሷ ነገር ብትስተካከልልን ደስ ይለናል።
የኢታክስ አገልግሎት በአዲስ አበባ የተጀመረ ቢሆንም በቀጣይ ወደ ክልሎችም ለማስጀመር እቅድ ተይዟል።
ክልሎች አካባቢ የሚለውን በሁለት ብንከፍለው ነው የሚሻለው። አንደኛው የገቢዎች ሚኒስቴር ገቢ የሚሰበስበው በአዲስ አበባና ክልል ባሉ ቅርንጫፎች ነው። ያው ክልል ያሉ ቅርንጫፎቻችንም ያው ክልል ያሉ ታክስ ከፋዮችን ያስተናግዳሉ። ቀጥሎ ደግሞ ለክልል መስተዳድሮች ወይም ለክልል መንግስታት ታክስ የሚከፍሉ ግለሰብ ግብር ከፋዮች አሉ። በሁለቱ ከፍለን ካየነው አሁን እየሰራን ያለነው ለጊዜው ከአዲስ አበባ በስተቀር አዲስ አበባ ላይ ቅድም እንደገለጽኩልህ በከፍተኛ ግብር ከፋዮች ደረጃ ስልጠና ጀምረናል e-filing ኡን። ቀጥሎ ወደ e-payment ይሻገራል ማለት ነው። የዛ የከፍተኛ ግብር ከፋዮቹ e-filing ግብር ከፋዮች e-filing ገብተው ወደ e-payment ከተሻገሩ ቀጥሎ ወደ ሌሎች ግብር ከፋዮች መካከለኛ፣ አነስተኛ ያለ ይሻገራል። ቀጥሎ ደግሞ ወደ ሌሎች ክልሎችን የማስፋት ስራ ነው የምንሰራው። ምክንያቱም ስራው ታክስ ነው። ከባንኮቹም ጋር ባለ ሁኔታ ከፍተኛ ጥንቃቄና ጥንቃቄ የሚፈልግ በመሆኑ በሂደት የሂደት ከሂደት ሲሆን ሁለቱም ክልሎች ላይ በፌዴራል ጀምረነዋል። ቀጥሎ ወደ ክልሎችም እናሰፋዋለን ማለት ነው።
ይህን አገልግሎት በአሁኑ ሰዓት 6 ባንኮች እየሰጡት ሲሆን በቀጣይም ሁሉም ባንኮች ወደዚህ ስራ እንዲገቡ እየተሰራ ነው።
እንግዲህ e-tax አገልግሎት ከገቢዎችና የተለያዩ ባለድርሻ አካላቶች ያሉት ደንበኛ ግብር ከፋዩን ጨምሮ ብሔራዊ ባንክም ኢንሳ የሚሳተፉበት ነው። ሰፊ ነው። ግብር ክፍያን ለማዘመን በኤሌክትሮኒክስ መልኩ ለማድረግ የተቋቋመ ስርዓት ነው እና ከዚህ በፊት ንግድ ባንክ ያው internet banking የሚባል system አለው። Already ከ10 ዓመት በላይ አገልግሎት ላይ ያለ system ነው እና እዛ ላይ ነው እንግዲህ የግብር ክፍያን የተጨመረው። ስለዚህ ደንበኞቻችን አብዛኞቹ ያውቁታል system ኡ፣ ከ system ኡ ጋር ጥሩ ግንኙነት አላቸው ማለት ነው። እዛ ላይ አንድ additional ተጨማሪ service ነው የጀመርነው እና ያንንም ደንበኞቻችን ከዚህ በፊት ስለሚያውቁት ተጨማሪ ያንን ወይም የግብር አከፋፈል ሂደቱን ብቻ ስልጠናም ሰጥተናል ደንበኞቻችን። ያው በ phase ነው የተጀመረው። በከፍተኛ ግብር ከፋዮች ነው የጀመርነው። ለእነሱ ስልጠና ሰጥተን፣ በቂ ስልጠና ሰልጠን ከጀመሩ በኋላ ነው ወደ ሌሎቹ መሄድ ነው እና ጥሩ ነው እስካሁን።
ከገቢዎች ሚኒስቴር ጋር ሰኔ 2 ነው ውል የተዋዋልነው። ሰኔ 2 ውል እንደተዋዋል ቀጥታ ወደ ስራው ለመግባት የሚያስፈልጉ ነገሮች ሰራተኞችን ማሰልጠን ያስፈልገን ነበረ። እንዴት ስራው ሊሰራ እንደሚችል የሚመለከታቸውን ሰራተኞች ከየቅርንጫፎቹ ሰብስበን አስፈላጊውን ስልጠና ሰጠን። እነዚህን ስልጠናዎች ሰጥተን ከጨረስን በኋላ የሚቀጥለው ደግሞ customer ኡም awareness ያስፈልገው ስለነበረ customer ኦችንም በእኛ በኩል የፌዴራል ግብር ከፋይ የሆኑ customer ኦችን ጠርተን ከገቢዎች ሚኒስቴር ተወካዮች ጋር በመሆን ለ4 ቀናት ስልጠናዎችን ሰጠን። እነዚህ ስልጠናዎች ከሰጠን በኋላ ቀጥታ ወደ ስራው ነው የገባነው። ወደ ስራው እንደገባን መጀመሪያ አካባቢ ትንሽ ግብር ከፋዮቹ e-file ማድረግ ስላለባቸው E-file የሚያደርጉበት ነገር ትንሽ ድንግርግር ነበረ። እኛም ሰራተኞች አካባቢ ጥቂት የ awareness ችግር ነበር። እነዚህን ክፍተቶች ሞላን። ወዲያው ወደ ስራ ገባን። ከ July 5 ጀምሮ ስራውን እያከናወንን እንገኛለን። እስካሁን ድረስ በትክክል እየተካሄደ ነው የሚገኘው።
የኢታክስ አገልግሎት ወደ ስራ ከገባ በኋላ መልካም ተሞክሮዎች የመኖራቸውን ያህል ተግዳሮቶችም አልጠፉም።
በታክስ ባለስልጣኑም በኩል በግብር ከፋዩም በኩል በዚህ ሂደት ላይ በቂ ግንዛቤ ወስዶ ሂደቱን ለማሳለጥ የሚደረገው ሂደት ላይ በትክክል አለመረዳት ሁኔታዎች የነበሩበት ነው። ከዚህ በመነጨ እንግዲህ ያን system ለመጠቀም መፍራት፣ እርስ በርስ trust የማጣት ነገሮች የነበሩበት ነው። እሱ ተቀርፏል። አሁን ላይ ያለው ተግዳሮት ግን በታክስ ባለስልጣኑ በኩል ግብር ከፋዮቹ ሊያስገቧቸው የሚገቡ አጋዥ ወይም ደጋፊ የሆኑ ሰነዶች አሉ። እነዛን ደጋፊ የሆኑ ሰነዶች ለማስገባት የሚችል አቅም ያለው ቴክኖሎጂ አልለማም። እሱን ለማልማት ትልቅ ጥረት እየተደረገ ነው። ስለዚህ ስርዓቱ ተጀምሯል። በ filing ደረጃ የ LTO ግብር ከፋይ 96% አካባቢ ገብተዋል። ነገር ግን ሁሉንም ግብር ከፋዮቻችንን ወደዚህ ስርዓት ውስጥ እንዲገቡ ለማድረግ አንዱ ተግዳሮት ግብር ከፋዩ በሚፈልገው capacity መጠን ራሱን update አድርጎ system ኡ ዝግጁ አልሆነም ማለት ነው። ስለዚህ ግብር ከፋዮች እዚህ ላይ አንድ ጥያቄ ያነሳሉ። ይሄንን ሲቸገሩ ወዴት ይመጣሉ? መልሰው ወደ manual ይመጣሉ።
እንግዲህ ያው ወደ አዲስ system ስንገባ የተወሰኑ challenge ኦችን expect ይደረጋሉ። ከዛም ውስጥ አንደኛው የተወሰነ resistance ሊኖር ይችላል። አሁን ከደንበኛው angle ከዚህ በፊት የተለመደው branch ኦቻችን ላይ ሄዶ የመክፈል ዝንባሌ ስለሆነ፣ ይሄኛው ደግሞ በቴክኖሎጂ ላይ የተመሰረተ ስለሆነ ወደዚህ ለመምጣት የተወሰኑ ያጋጠሙኝ challenge ኦች አሉ። ያንን እንግዲህ ያው ግንዛቤ በመፍጠር፣ training በመስጠት የተወሰኑ መሻሻሎች አሉ። እንደ መነሻ ግን ሲጀመር የተወሰኑ challenge ኦች አሉ። እንግዲህ ግብር ክፍያ ከወሩ ሙሉ ነው ደንበኛው መክፈል የሚችለው እና ይሄም እንግዲህ በፊት መጀመሪያ ላይ በሚከፈልበት ቅርንጫፎች ላይ ስናይ ወር መጨረሻ ላይ ያሉ መጨናነቆች አሉ። በአካል ሄዶ ሲከፍሉ ቅርንጫፎቻችን ላይ መጨናነቆች ይኖራሉ። ይሄም system ኡ ላይ the same ነገር ነው happen የሚሆነው። ደንበኞች ወሩን ሙሉ ግብራቸውን አሳውቀው መክፈል ሲችሉ ወር መጨረሻ ላይ ግን በ29 እና በ30 ክፍያቸውን ሲያደርጉ system ኡ ላይ የተወሰነ መጨናነቅና የተወሰነ የ performance ችግር ሊያመጣ ይችላል።
በተቋማችን በኩል ያለው ተግዳሮት ሁሉም ታክሶች እዚህ ስርዓት ውስጥ አልገቡም። ስለዚህ የስራ ግብርን፣ ጡረታን ለማሳወቅ እዚህ ስርዓት ውስጥ ካልገቡ ግብር ከፋዮች ለእነዚህ ታክሶች ሲሉ ይመጣሉ ማለት ነው። ስለዚህ 100% ቤታቸው ሆኖ ማሳወቅ የሚለውን ትልቅ የሆነ ራዕይ አላሳካም ማለት ነው። ስለዚህ ይሄ ሌላኛው በተቋማችን በኩል ያለ ተግዳሮትና መስተካከል ያለበት ነው። በግብር ከፋዩ በኩል ያለው ለምሳሌ ሰራተኞች ሲቀየሩ ወይ እንደዚህ ሲሆን ቋሚ ለሆነው ሰራተኛቸው ነው ይሄንን ነገር አሳይተው አንዱ ሰራተኛ ሲወጣ ቀጥሎ ያለው ሰራተኛን አብቅቶ እንዲሰራ የሚጠበቀው። ነገር ግን ሰራተኛ ለውጥ ባደረጉ ቁጥር ይሄንን ችግር እንደ ችግር ያነሱትና ወደ manual የመመለስ አዝማሚያ አላቸው ማለት ነው። ሁለተኛው በሂደቱ እምነት የማጣት ነገር፣ ለምሳሌ ቤታቸውም ሆኖ አሳውቀው document ቁጥርም አግኝተው ነገር ግን ይሄንን እንዳልደረሰላቸው በመጠራጠር መልሰው እንደገና በተቋም ውስጥ ተገኝተው የመጠየቅ ሁኔታዎች አሉ። ስለዚህ ይሄ ሌላኛው ተግዳሮት ነው።
ደንበኞች ቀደም ሲል የለመዱበት አከፋፈል ቀየር ያለ ስለሆነና e-file ማድረግ ሳያደርጉ በዚህ እንክፈል እያሉ የሚመጡ ነበሩ። እነሱንም እየነገርን አስተካክለዋል። ግን እንደ challenge ለተወሰነ ጊዜ የቀጠለ እያንዳንዱ ደንበኛ ሲከፍል የራሱ bill ID አለው ወይም ደግሞ የፋይል ቁጥር አለው። የፋይል ቁጥሩን ይዞ መጥቶ ነው የሚከፍለው። ልክ የፋይል ቁጥሩን system ኣችን ላይ ስናስገባ ምን ያክል ግብር እንዳለበት ይታወቃል። ልክ ያንን e-file የማድረጉ ነገር ትንሽ ወደኋላ ብሎባቸው ነበረ። ኋላም ያንን e-file ኡን number ይዞ ከመጡ በኋላ ምንም አይነት ችግር አልነበረም። ግን መሀል ላይ አንዳንድ ጊዜ bill ID የሚባል ወይም ደግሞ የፋይል ቁጥር የምንለው ፋይል ቁጥሩ እኛ system ላይ አንዳንዴ ሲገባ not found ይለናል፣ አልተገኘም ይለናል። ይሄ የሚሆንበት ምክንያት ገቢዎች e-file ካደረገ በኋላ ለደራሽ ነው የሚልከው። ደራሽ ደግሞ ወደኛ system ያስገባዋል። በዚች ያለችው gap ትንሽ ጊዜ ያስቸግሮ ነበር። በኋላ ግን ተፈቶ በትክክል እየተከፈለ ነው ያለው።
ክልሎች ላይ ሲተገበር ያው የሀገሪቱ የኔትወርክ ችግር ይታወቃል። ትልቁ challenge ይሄ ነው። አሁን አዲስ አበባ መጀመሪያ አካባቢ ሙከራ ስራው ሲጀመር ገጥሞ የነበረው ትልቅ የኔትወርክ ችግር ነበረ። ባለፈው ዓመትና ዘንድሮ መሻሻል አለ። ያው ቅድም እንዳየኸው ግብር ከፋዮቹን ባለፈው ዓመት ከነበሩበት 6,000 ወደ 12,000 ጠጋ ያለው ኔትወርኩ የሚሻሻል መምጣቱ ነውና ትልቁ challenge የነበረው ባለፉት ዓመታት ኔትወርክ ነው። አሁንም የኔትወርክ ችግር እየቀነሰ እየተስተካከለ ከሄደ ቅድም እንዳልኩት ስራውን ያፈጥነዋል ብዬ ማስበውም እሱን ነውና ትልቁ challenge ባለፈው ዓመታት የነበረው አልፎ አልፎ አሁንም ያለው ያው የኔትወርክ ችግር ነው። ቀጥሎ ያው ስራው የሚሰራው ከባንኮች ጋር ነው። አገሪቱ ውስጥ ከ18 በላይ ንግድ ባንክን ጨምሮ እነዚህ የንግድ ባንኮች አሉ። እነዛ ግብር ከፋዮቻችን ደግሞ ሁሉም ባንኮች ላይ ይጠቀማሉ። ሁሉም ባንኮች ወደ ስርዓቱ መግባት አለባቸው እና ሚኒስቴር መስሪያ ቤቱ እነዛን ባንኮች ወደ ስርዓቱ ሲያስገባ ያው ብዙ የሚሰሩ ስራዎች አሉ። የሙከራ የቴክኖሎጂ ሙከራ ስራዎች አሉ። መሀል ላይ የሚፈጠሩ ነገሮችን የመድፈን የማስተካከል ስራዎች አሉ። አንዳንድ ባንኮች ላይ ደግሞ ያለመፍጠንም አይነት ነገሮች አሉ። በሁሉም ታክስ አይነቶች ለመግባት አንዳንድ ተግዳሮቶች አሉና እነዚህ ናቸው በጣም በተለይ ኔትወርክና ባንኮች በአንዴ ወደ ስርዓቱ ያለመግባት ለተቋሙ እንደ challenge ናቸው።
የግብር አከፋፈል ስርዓቱን ውጤታማ ለማድረግ ከግብር ከፋዩ፣ ከባንኮች እንዲሁም ከግብር ሰብሳቢው አካል የሚጠበቁ ነገሮች አሉ።
ወሩ እንደገባ መረጃዎቻቸውን አስተካክለው ማሳወቅ ቢጀምሩ፣ ሲያሳውቁ የሚገጥማቸው ችግር ካለ ከኛ ጋር communicate አድርገው እዚህ መምጣት ካለ በጣም አሳማኝ የሆነ ችግር ሲሆን ነው እዚህ የሚመጡት። እዚያው የሚያልቅላቸው ከሆነ በስልክ communicate አድርገን ይጨርሳሉ። እዚህ የሚመጡም ከሆነ ግን ቀደም ብለው ቢመጡ አሁን እንዳያችሁት እንደዚህ ሳይጨናነቁ support አድርገን የምንሸኝበት መንገድ መፈጠር አለበት የሚል ነገር አለኝ። በተቋም በኩል እንደ ገቢዎች በአጠቃላይ እኔ አሁን ቢስተካከል ብዬ እንትን የምለው ኔትወርኩ ላይ በተለይም ከ system ጋር ተያይዞ system ኡ መሻሻል አለበት። በተለይም አሁን እንደኛ ግብር ከፋዮች data ቸው በጣም ከፍተኛ ቁጥር ነው። ከዚህ በፊት አሁን system ኡ በተጀመረበት ጊዜ ያለው data እና አሁን ላይ ያለው data በተለይም ግብር ከፋው ጋር ያለው ቁጥሩ ማለት ነው በ transaction ደረጃ ከፍተኛ transaction ያለበት ስለሆነ ይህ system ከፍ የሚደረግበት update የሚደረግበት ሁኔታ ቢፈጠር ከዚህ የበለጠ የታክስ አሰባሰቡን ስርዓት ማሳለጥ ይቻላል ብዬ ነው የማስበው።
በጊዜ መምጣት፣ data ቸውን ጥራት ያለው data አዘጋጅቶ መቅረብ፣ ይሄን ቢያስተካክሉ እና ያው የኔትወርክ ችግር ቢስተካከል 100% ሙሉ በሙሉ ጥሩ ይሆናል ብዬ አስባለሁ።
አሁን ያለው የ e-tax አከፋፈል ስርዓት ገቢዎች ወደ ማን ነው ደንበኞች ባሉበት ሆኖ ነው ግብራቸውን ማሳወቅ፣ አሳውቆ መክፈል፣ ከፍሎም ለከፈሉት የክፍያ ማረጋገጫ ደረሰኝ በኢሜይላቸው እዛው ባሉበት የሚደርሳቸው ነው ማለት ነው። ስለዚህ በጣም ምቾት አለው ከደንበኞች angle ስናየው አላስፈላጊ የጊዜና የወጪ ብክነትንም ይቀንስልናል። ለደንበኞችም branch ኦቻችን ላይ ያሉት ከባንክም ይሁን ከገቢዎች አንጻር ያሉትን ያላስፈላጊ የስራ ጫናዎችን መጨናነቆችን ይቀንስልናል። ለምን ደንበኛው ባለበት ቦታ ስለሆነ ግብሩን አሳውቆ የሚከፍለው መጨናነቆች አይኖሩም ማለት ነው። ኢኮኖሚውንም ሰፋ አድርገን ስናየው ዲጂታል ኢኮኖሚ ላይ ጥሩ መነሻ ነው የሚሆንን በግብር አሰባሰቡ በዚህ ሲሆን ለሌሎቹም እንደ ጥሩ ጅማሮ ነው የሚሆነው ማለት ነው ዲጂታል ኢኮኖሚ ከማሳደግ አንጻር። ሌላው የግብር አሰባሰብ ሂደቱንም በደንብ የተቀላጠፈ ነው የሚያደርግልን።
በእኛ በኩል እስካሁን system ኡ በትክክል እየሄደ ስለሆነ ብዙ የገጠመን ችግር የለም። ግን አሁን እየከፈሉ ያሉት የፌዴራል ግብር ከፋዮች ብቻ ናቸው። ሌሎቹም ግብር ከፋዮች በዚሁ system ቢጠቀሙ ከ customer ኦቹም አኳያ ከባንኮቹም አኳያ ጠቀሜታ ስላለው ሌሎችም ግብር ከፋዮች በዚህ ቢጠቃለሉ ጥሩ ነው ላለው። ሌላው ይሄ e-file ሲደረግ በገቢዎች በኩል ቶሎ e-file የተደረገው ወደ ደራሽ ሄዶ system ኡ ላይ የእኛ system የባንኮች system ላይ ቶሎ የሚገኝ ከሆነ ስራው በቀላሉ ተቀላጥፎ የሚሄድ ይሆናል ማለት ነው። ስለዚህ ጥሩ ነው እስካሁን ድረስ ያለው ሁኔታ።
ከደሞዝ ገቢ፣ ከኪራይ ገቢ የጡረታ የግብር አሰባሰብን ወደ e-tax አገልግሎት የማስገባት እቅድ ተይዞ እየተሰራ ሲሆን ያልተጀመሩ የ e-tax አገልግሎቶችንም በቅርቡ ለመጀመር ጥረቶች እየተደረጉ ይገኛሉ።
እንግዲህ ያው እንደ መነሻ ጥሩ ሂደት ነው። እስካሁን ንግድ ባንክ ነው በፓይለት የጀመረው ይህን የአከፋፈል ስርዓት። ጥሩ የተነሱ ችግሮችም ነበሩ እስካሁን የተፈቱ። ያው አማራጮቻችን አሁን ብዙ የምናስበው የግብር አሰባሰቡን ስናስብ ኦንላይን ስናደርግ ደንበኞቻችን ቅርንጫፍ እኛ ጋር ቅርንጫፍ መጥቶ እንዲስተናገዱ ሳይሆን online በ internet banking እንዲጠቀሙ ነው more አገልግሎቱም በደንብ የተሳለጠ የሚሆነው። Internet banking ኡን more ደንበኞቹ ወደዛ ብንገፋቸው፣ መግፋት ስንል በማስተማር awareness ጥቅሙን በማሳየት ብንገፋቸው እንደ ሀገርም እንደ ባንክም ለደንበኞቹም የተሻለ ጥቅም ይኖረዋል። ለምንድን ነው ግብራቸውን ኦንላይን አሳውቀው ገቢዎች ቅርንጫፍ ሳይሄዱ እኛ ጋር መጥቶ ደግሞ ቅርንጫፍ መጥቶ የሚከፍሉ ከሆነ ጥቅሙ ወደ አንድ side ነው የሚሆነው ማለት ነው። እንደ ሁሉንም stakeholder ኦች ለማሳተፍ ያው ደንበኞችን አስተምረን ወደዚህኛው ስርዓት more focus እንዲያደርጉ እናደርጋቸው የተሻለ ነው የሚሆነው።
ቴክኖሎጂዎች አሉ ወደዚህ ስርዓት ውስጥ ሲገባ። ስለዚህ ወደዛ ስርዓት ውስጥ ለመታቀፍ ትልቅ ውይይት ይደረጋል። ስለዚህ በዚህ ዓመት መጨረሻ ወይም ደግሞ በ2015 መጀመሪያ ሌሎች ተጨማሪ ባንኮች የሚገቡበት ያው የውድድር ዓለም ነው። ስለዚህ ደንበኞቻቸውን ማጣት የለባቸውም ይሄ ስርዓት በመዘርጋቱ። ስለዚህ ደንበኞቻቸውን ይዞ ከማቆየትም አንጻር ባንኮች ወደዚህ ስርዓት ውስጥ ይገባሉ የሚል ሀሳብ አለ። ግልጽ የሆነ ስርዓትን ዘርግቶ ወደዚህ ስርዓት ውስጥ እንዲገቡ ደግሞ ትልቅ የቅንጅት ስራ በተቋማችን በኩል መሰራት አለበት ብዬ አስባለሁ።
E-filing እና e-payment ተቋሙ 100% ይደርሳል ሲባል ቀጥሎ የሚሻገረው e-registration ም e-clearance ም e-refund ም ይገባል ተብሎ ነው የሚጠበቀው። ተቋሙ ከ manual ወጥቶ ወደ electronics system ገብቶ ነገሮችን ለማቅለል በሚያደርገው ጥረት ፈጣን ያለመሆን ሁኔታዎች አሉ። ፈጣን የነበሩ እንትኖች ይዟቸው የመሄድ የመሳብ ሁኔታዎች አሉ እና ግብር ከፋዮች ያን ማመን አለባቸው ነው። ተቋሙ ቆራጥ ሆኖ ወደ ስርዓቱ ከገባ አምነው ከጉዳይ አስፈጻሚ ወጥተው ተቋሙ ጋር ፊት ለፊት ቀርበው ተነጋግረው ወደ ስርዓቱ መግባት ነው የሚጠበቀው። በዚህ በኩል ባንኮችም ቅድም እንደገለጽኩልህ ሁሉም ባንኮች ባይገቡልንም አሁን የገቡ ወደ ስርዓቱ የገቡ ስድስት ባንኮች ገብተዋል። ስናያቸው ዝግጁ ናቸው። በጣም በከፍተኛ ሁኔታ ፍላጎት ሳይቶ ወደ ስርዓቱ መግባት ያለባቸው ግብር ከፋዮች ናቸው እና እንዲያውቁት ነው። በባንኩም በኩል ዝግጅቱ አለ፣ በተቋሙ በኩል ዝግጅቱ አለ። ግብር ከፋዮችም ግንዛቤ ኖራቸው በፍጥነት ወደ e-payment ስርዓቱ ገብተው ወጪያቸውንና ጊዜያቸውን መቆጠብ እንዳለባቸው።
መጀመሪያ በየትኛውም ቦታ ላይ ልክ ለውጥን እንደምንፈራው የምንፈራቸው ሂደቶች አሉ። ነገር ግን አሁን ሁሉም አሰራሮች ወደዚህ ስርዓት ውስጥ የመግባት ሂደትን ነው ያለው። ስለዚህ ከሚያቀልልን ጊዜ አንጻር፣ ከሚሰጠን የፋይናንስ አጭር ከመሆኑ አንጻር ማለት ወጪያችንን በጣም ይቆጥብልናል ማለት ነው። እነዚህን ነገሮች ከሚያስቀረው አንጻር ይህን ቴክኖሎጂ positively ወስዶ ነገር ግን ደግሞ የገጠሙ ችግሮችን አብሮ ለመፍታት በባንክ በኩል feedback ኦች ቢሰጡን፣ በግብር ከፋዩም በኩል ተመሳሳይ ነገሮች እየተሰጡን፣ የእኛ ተቋም ደግሞ ይሄንን የተሰጡትን ግብረ መልሶች ወስዶ በየጊዜው እያሻሻለ እያስተካከለ ስርዓቱን የታለመለትን ዓላማ እንዲመታ የማድረግ የሁሉም የቅንጅት ስራን ይጠይቃል። ስለዚህ ይሄንን እንድናደርግ እጠይቃለሁ።
የኢታክስ የግብር አከፋፈል ዘዴን ውጤታማ ለማድረግም ችግሮችን